የህመም ስሜትም ሆነ ምልክት ሳይኖርባቸው በኮሮና ቫይረስ መያዛቸው መረጋገጡን ወይዘሮ ሳራ ሚካኤል የተባሉ በጣሊያን ሚላን ከተማ የሚኖሩ ኢትዮጵያዊት ለአሜሪካ ድምጽ ገለጹ። በአንድ ሆስፒታል ውስጥ ረዳት ነርስ ሆነው እንደሚያገለግሉ ገልጸው ምርመራ የተደረገላቸው ታማሚዎችና ባልደረቦቻቸው በኮቪድ መያዛቸው በመታወቁ ምክንያት እንደሆነም ተናግረዋል። በአሁኑ ሰዓትም በመኖሪያ ቤታቸው ተለይተው መቀመጣቸውን ነግረውናል። ሚላን የሚገኙት ወይዘሮ ሳራንና ባለቤታቸው አቶ አሸብርን በስልክ አነጋግረናቸዋል። በተከታዩ ዘገባ ሙሉ ትሰሙታላችሁ። ወይዘሮ ሳራ ሚካኤል በጣሊያን ሚላን ከተማ ውስጥ ነዋሪ ናቸው። በአንድ ሆስፒታል ውስጥ ረዳት ነርስ ሆነው ያገለግላሉ። ባለትዳርና የ10 ዓመት ሴት ልጅ እናት ናቸው። በኮሮና ቫይረስ መያዛቸውን ከማወቃቸው በፊትም ሆነ በኋላ ምንም አይነት የህመም ስሜትም ምልክትም እንዳልነበራቸው ይናገራሉ።
ቫይረሱ እንደያዘኝ ያወቅኩት እኔ ምንም አይነት ስሜት የለኝም፣ ራስ ምታት የለኝም። እንደውም ጧት ጧት ስንገባ ትኩሳት ተለክተን ነው የምንገባው። ወደ reparto ኣችን ከመግባታችን በፊት ትኩሳት እንለካለን።
እሺ።
ትኩሳት ስንለካ ራሱ ምንም አይነት ትኩሳት እኔ ላይ አይታይም። Still ነው ትኩሳቴ 35 ነው። ስለዚህ እዛ reparto ን ያለበት reparto ላይ ልጆች ሲገኙ፣ ብዙ በሽተኞች ሲገኙ ቀጥታ ምን አደረጉ? ወደ ነርሶች፣ ረዳቶች፣ ሁሉም እዛ አካባቢ የሚገኙት ላይ ምርመራ ይደረግ ነበር። Tampone፣ ያ tampone በሚደረግበት ሰዓት ላይ እኔም ላይ positive መሆኔ ተገኘ ማለት ነው እንጂ tampone ው ባይደረግ ኖረ ምንም አይነት ስሜቱ የለኝም።
ምን ማለት ነው? Tampone ነው?
Tampone ማለት በአፍንጫሽ ወይ ደግሞ በአፍሽ ይገቡና ይወስዳሉ ፈሳሽ።
እሺ።
ምራቅ፣ በምራቅ ከላንቃሽ ላይ ነው የሚገኘው።
እሺ።
ወይ በአፍሽ ይገባሉ ወይ በላንቃሽ ይገቡና ይወስዱና እሱን መርምረው ነው positive ነሽ negative ነሽ የሚሉሽ።
ስለዚህ አንቺ
ሲመረመር እኔ positive ሆኜ የተገኘው ማለት ነው።
ከትኩሳት ውጭ ሌሎች ስሜቶች አልነበሩሽም?
ምንም አይነት ስሜት አልፎ አልፎ ብቻ ጉሮሮዬ ላይ የሆነች ነገር እሰማታለሁ። የሆነ ብን ብን የሚል ነገር ወደ ሳል ይቀይርብኝ የሆነ ስሜት እሰማዋለሁ እና በቃ እሱ ብቻ ነው የነበረኝ ስሜት። ለዛውም በጣም የሚያስቸግርም አይደለም ስሜቴ እሷ ብቻ ነች።
ከዛ በኋላ ምን positive መሆንሽ ሲታወቅ ምን አደረግሽ?
በቃ ምንም አላደረግኩም። እቤት ውስጥ ለብቻዬ ከቤተሰቦቼ ሳልገናኝ ከባሌና ከልጄ ጋር ነው የምኖረው። ከእነሱ ሳልገናኝ ለብቻ isolamento ለብቻ ተከልለሽ ትቀመጫለሽ። ያለበለዚያ እነሱንም ልትበኪ ስለምትችይ፣ ምክንያቱም በንግግር መሀል ለ15 ቀን still ነው።
ለስንት ቀን ተቀመጥሽ?
ነገ ነው የመጨረሻ ቀኔ ለ15 ቀን።
ወይዘሮ ሰዓራ ከባለቤታቸውና ከልጃቸው ርቀው በአንድ ክፍል ውስጥ ብቻቸውን ተቀምጠው እንደቆዩ ገልጸው ለጊዜው በእንዲህ አይነት ሁኔታ መቀመጡ ከባድ ቢሆንም ቤተሰቦቻቸውን ለመጠበቅ መሆኑን ስለሚያስቡ እንዳልከበዳቸው ይናገራሉ።
ሳላቅ አፍንጫዬን ልነካ እችላለሁ። ሳላቅ ዓይኔን ላሽ እችላለሁ። ያን ሰዓት ቫይረሱ በእጄ ላይ ይኖራል። በር ልነካ እችላለሁ። የተለያዩ ነገሮች ልትነኪ ትችያለሽ። ያን ሰዓት ለቤት ስላሉት ሰዎች አስተላልፋለሁ። ያንን ለመጠንቀቅ ያለሽ አማራጭ ለብቻሽ መቀመጥ ነው። እኔ የምጠቀምበትን ሳህን ቤተሰቦች ባሌ ወዲያውኑ disinfect ያደርጓል። ሳኒታይዘር አይነት ነገር እሱን አድርጎ ነው የሚያጥበው እና እነሱ ሰርተው ያቀብሉኛል። እዛ ውስጥ ሆኜ እጠቀማለሁ።
ለብቻሽ አንድ ክፍል ውስጥ ነሽ ያለሽው?
ለብቻ አንድ ክፍል ውስጥ አልፎ አልፎ እወጣለሁ። ራሴን protect አድርጌ አፌን ሸፍኜ እወጣለሁ፣ እገናኛለሁ። ግን በተቻለ መጠን ከእነሱ አጠገብ መሆን የለብኝም። At least 1 ሜትር ርቀት መሆን አለብኝ።
ባለቤትሽ፣ ልጅሽ ተመረመሩ?
አፌን በማስካራ ሸፍናለሁ። እነሱ አልተመረመሩም። ምክንያቱም ምንም አይነት still ነው ስሜቱ የላቸውም።
አንቺም እኮ ስሜቱ የለኝም ብለሽ ነበር።
እኔም ስሜቱ ምክንያቱም ያልፋል። ስሜቱ ባይኖርሽም ይሄ ነገር እኔ ላይ ምልክት ላይሰጥ ይችላል፣ ሌላው ሰው ላይ ምልክት ሊሰጥ ይችላል። ስለዚህ አሁን እነሱም ምርመራ አያደርጉላቸውም። ለብቻቸው 15 ቀን ከኔ እኩል ስለቆዩ በዚህ ሰዓት አልፏል። 15 ቀን ከሆነ ድነሻል፣ ምንም አይነት ምልክት ከሌለ ከውስጥሽ ወጥቷል ነው የሚሉት። ምናልባት ወደፊት ድጋሚ እነሱንም ለምርመራ ይጠሯቸው ይሆናል።
አላስጨነቀሽም ልክ ስታውቂ?
በጣም እውነት ለመናገር በጣም ያስጨንቃል። ቤተሰብ መረበሽ ስለማልፈልግ ብቻ as a joke ወስጄባቸዋለሁ። ትንሽ ያልፋል፣ ቀላል ነው እላቸዋለሁ። እነሱን ላም ለመጉዳት ነው። ምክንያቱም already አለኝ። ስለዚህ ብጨነቅም ማመጣው ለውጥ የለም። ራሴን አስጨንቄ ቤተሰቤን ከመረበሽ ውጭ ለዛ ስል ምንም አልና ውስጤ ግን አለኝ። ዜና በመሰረቱ ማዳመጥ አልፈልግም። ዜና ሳዳምጥ የሆነ የሚረብሽኝ ስሜት አለ።
ከመስሪያ ቤታችንም አንድ የስራ ባልደረባዬን አጥተናል። ከበሽተኞችም አንድ በሽተኛ አጥተናል። አሁንም ገና በውጊያ ላይ ያሉ አሉ። ገና ለመዳን ላለመዳን መጥፎ ሁኔታ ላይ የሚገኙ አሉ እና እንደዚህ እንደ ቀላል የሚታይ ነገር አይደለም በሽታው።
የስራ ባልደረበሽን ያጣሽው እዛው ነው? እዛ ሚላን ውስጥ ነው?
ስራ ባልደረባዬ አብረን የምንሰራ፣ አብረን አንድ part ላይ የምንሰራ፣ በቀደም ዕለት እንትን የዋትሳፕ group አለን እና እዛ ላይ ለቀቁት፣ ጆቫኒን አጥተነዋል፣ ከዚህ ዓለም በሞት ተለይቷል የሚል ጻፉልን ማለት ነው።
ወይዘሮ ሳራ አንድ ነገር ማስገንዘብ እፈልጋለሁ ይላሉ። በማህበራዊ ሚዲያ ላይ ኮሮና ቫይረስ አንዴ ይዞ ከለቀቀ ተመልሶ አይዝም የሚል ነገር አይቻለሁ። እኔ ባለሁበት ሚላን ከተማ ከልምዴም እንዳየሁት ይህ አስተሳሰብ ትክክል አይደለም ይላሉ።
አሁን ከዚህ በኋላ ሁለት ምርመራ አደርጋለሁ፣ ሁለት ጊዜ ማለት ነው። ሁለቱም negative ከሆነ ወደ ስራ እመለሳለሁ። ግን አንዱ positive negative ከሆነ ድጋሚ ሌላ ምርመራ አደርጋለሁ ማለት ነው። ግን አንድ ነገር አለ እዚህ ጋር፣ የተያዘ ሰው ተመልሶ አይዘውም የሚል አስተያየት በጣም የተሳሳተ ነው። ምክንያቱም አንደኛ መስሪያ ቤት ተይዛ ነበር።
ተከታዩ ዘገባችን እናልፋለን። ኮቪድ-19 ወይም ኮቪድ-19ን ለመዋጋት ከፊት የሚቆሙ የሕክምና ባለሙያዎች በአሁኑ ወቅት በከባድ የስራ ጫና ውስጥ ይገኛሉ። በተለይም ደግሞ የበሽታው ስርጭት የበዛባቸው እንደ ኒውዮርክ ባሉ ከተሞች የሚሰሩ ባለሙያዎች እለት እለት እየጨመረ በመጣው ታማሚና በመከላከያ መሳሪያዎች እጥረት ምክንያት ለኮቪድ-19 ተጋላጭ ሆነዋል። ዶክተር ጽዮን ፍሬው በኒውዮርክ ሆስፒታል የድንገተኛ ክፍል ሐኪም፣ የህብረተሰብ ጤና ባለሙያ፣ በኮሎምቢያ ዩኒቨርሲቲ ረዳት ፕሮፌሰር እና የኢትዮጵያ ጤና ጥበቃ ሚኒስቴር አማካሪ ናቸው። በአሁኑ ሰዓት በኒውዮርክ ስላለው የቫይረሱ ስርጭትና የኢትዮጵያ ሕዝብ ከዚህ ምን መማር እንዳለበት አንስተዋል። ኤደን ገረመው እንደሚከተለው ታሰማናለች።
ዶክተር ጽዮን ፍሬው በኒውዮርክ ሆስፒታል የድንገተኛ ክፍል ሐኪምና የህብረተሰብ ጤና ባለሙያ ናቸው። ኒውዮርክ ከተማ ራሷን ቁልፍልፍ አድርጋ ከኮቪድ-19 ጋር ግብ ግብ ከገጠመች ሶስተኛ ሳምንቷን ይዛለች። ዶክተር ጽዮንን ለማናገር በደወልኩላቸው ሰዓት ከስራ ባልደረቦቻቸው ጋር የነበራቸውን ስብሰባ ጨርሰው የወጡበት ሰዓት ነበር። ከረዥም ሰዓት የሕክምና አገልግሎት በኋላ ስብሰባ ተጨምሮበት ቢያደክምም አርፋችሁ እቤታችሁ ተቀመጡ የሚለውን መልእክት ለማስተላለፍ ግን ቁርጠኛ ስለነበሩ ቃለ መጠየቃችንን ጀመርን። ዶክተር ጽዮን ከኮቪድ-19 በፊት የነበራቸውን የቀን ውሎ እንደዚህ ያነሳሉ።
አሁን ይሄ ኮሮና ቫይረስ ከመግባቱ በፊት ምን አይነት ቀን እንደሆነ ቀኖችን ልንገራችሁ። እንግዲህ በቀን ውስጥ ምናልባት አንዳንድ ቀን 8 ሰዓት፣ 10 ሰዓት፣ 12 ሰዓት ነው የምሰራው፣ በቀን ውስጥ ይለያያል። እና አሁን በ8 ሰዓት shift ውስጥ በቀን maybe ሶስት አራት patient normally አያለው። ከኔ ስር ደግሞ የሚሰሩ resident ኦች አሉ፣ ገና በመሰልጠን ላይ ያሉ ዶክተሮች ማለት ነው። ከእነሱ ጋር ሆኜ እሰራለሁኝ እና እናያቸው ሰዎች ኮሮና ቫይረስ ከመግባቱ ምናልባት በቀን ውስጥ ሁለት ሶስት ቢሆን ነው። ማለትም ጽኑ ህሙማን ማለት በተለያየ ምክንያት ወይ የስትሮክ ይሆናል or የልብ ድካም ይሆናል። በጣም በጣም በቃ ከሞት አፋፍ የደረሱ ሰዎችን በቀን የምናየው ምናልባት ሁለት ሶስት ቢሆን ነው። አሁን ግን የዛሬ ሳምንት ልነግራችሁ እችላለሁ። የኮቪድ patient የነበረኝ ሁለት patient ናቸው። ግን ይህን ሳምንት ወዲያ በነበረኝ ቀን ላይ የኮቪድ patient ብቻ ሳይሆን የኮቪድ patient ሆኖ ጽኑ ህመማን ደግሞ የሆነው 12 ነበረ። እዛ ውስጥ ስምንቱ መተንፈስ አልቻሉ። መተንፈስ ስላልቻሉ መተንፈስ የሚያግዛቸው ቱቦ አስገብተን ሳንባቸው ቬንቲሌተር ማለት ነው። እንደዛ ወደ ICU ጽኑ ህሙማን ክፍል እንዲገቡ አድርገናል። ስለዚህ የምናየው ቁጥር የጽኑ ህሙማንም የበሽተኛ ቁጥር ብዛትም 4-5 እጥፍ። ይህ ቁጥር ደግሞ next week 4-5 እጥፍ እንደሚጨምር ነው predict እየተደረገ ያለው። ሆስፒታላችን ሞልተዋል። ማለትም ICU ስለሞላ ሌላ ጊዜ ለ operation surgery የሚጠቀሙት floor ኦች በጠቅላላ ለጽኑ ህሙማን ክፍል ሆኗል። ሌሎች ክሊኒኮች በሽተኛ የሚያስ የነበሩት ወደ inpatient ward ማለትም በሽተኛ የሚያድርበት ክፍሎች ሆነዋል።
ይሄ ግብግብ ከጎናቸው ያሉትን እስራ ባልደረቦቻቸውን እየወሰደ ወደ ድካም፣ ወደ ተስፋ መቁረጥና እስከ መቼ ነው የሚለው ሀሳብ ውስጥ የሚከታቸው ዶክተር ጽዮን በዚህ ወቅት የአንድ ግለሰብ ውሳኔ ለሀገርም ሆነ ለዓለም የእራሱ ሚና አለው ይላሉ።
በጣም በጣም ደግሞ emphasize ማድረግ የሚካውት ያለውና ችግር ሐኪሞቹና ነርሶቹ በሽተኛ ሲያዩ የሚጠቀሙበት ራሳቸውን መከላከል የሚችሉበት equipment በጣም እጥረት አለ እና እነሱ ነገሮችን ስላለ ሐኪሞቹም የመያዝ chance ኣቸው በጣም ጨመረ ነው ያለው። ተይዘዋል። ከኔ ውስጥ colleague ኦቼ ተይዘው ቤት ይተኛሉ።
ሆስፒታል የገቡ አሉ፣ ICU ውስጥ የገቡ አሉ። ስለዚህ ጫና የሚፈጥረው በሽተኛ በማየት ብቻ እና በሽተኛ በመምጣቱ ሳይሆን የሐኪሞቹና የነርሶቹ ቁጥር እያነሰ ምክንያቱም እየታመመ እየወጣ ስለሆነ እና ይሄ ቁጥሮች ግራም በቀኝም በሁለቱም በኩል ነው health care professional ኦችንም በሽተኞችንም በጣም እያጠቃ እና በጣም የሚያስደነግጥ መልኩ እየጨመረ ነው። ሌላ ጊዜ በ8 ሰዓት shift ውስጥ አንዴ ለምግብ ወጣለሁኝ፣ ወደ bathroom አንዴ ሁለቴ ልወጣ እችላለሁ፣ ወይ ቡና or ነገር ለመጠጣት shift ወስዳለሁ። 10 ሰዓት ትናንትና አንዴ ምግብ ሳልበላ፣ አንዴ ውሃ ሳልጠጣ፣ አንዴ ሽንት ቤት ሳልሄድ ነበር የዋልኩት። ምክንያቱም ገና ቁጭ ለማለት ስንል ምንም አይነት እረፍት ማግኘት አልቻለም እና ሁሉም ሰው እንደኔ እየሰራ ያለው እና እኔ ስራዬን በጣም ነው የምወደው። ስራዬን እንደዚህ ቀን እንኳን ብቻ አይደለም፣ በየቀኑ የኮቪድ ብቻ patient ሳይሆን የመኪና አደጋ ከሞት አፋፍ ሰው ላይ የደረሰን ሰው ከሞት ማዳን በጣም ትልቅ ስጦታ ብዬ ነው የማምነው። እግዚአብሔር የሰጠው ስጦታ እና በጣም ደስ ብሎኝ ነው የምሰራው እንደዚህ ስሰራ ሁሌ። በዚህ ሰዓት ደግሞ በጣም ደስ ብሎኝም እሰራለሁ። ግን ባለን የሰው አቅም ባለው የተለያዩ እቃዎች እጥረት more ጫና ነው ያለው። ግን ምንድነው ይሄ አሁን ኒውዮርክ ውስጥ የዛሬ 3 ዓመት ትልቅ Sandy storm የሚባለው መጥቶ ነበር እና በመጣ ጊዜ ቶሎ እንሰራለን። ከዛ የሆነ ሰዓት ላይ እያገገመ ነው የሚሄደው። ይሄ ግን እየጨመረ ነው የሚመጣው። ማለትም ዛሬ በቃ ሰርቼ ነገ ትንሽ ቀዝቀዝ ይልኛል ሳይሆን እና ከዚህ በላይ የሚመጣው ከዚህ በላይ ሊያደክም እንደሚችል እያወቅን ነው የምንገባው እና ግን በየቀኑ ደግሞ የባሰበት የተፈጥሮ አደጋ ማለት ነው የምታየው። ስትገቢ ትናንትና ካየሽ በላይ የበለጠ ህዝብ የበለጠ ሰው ነው የምታየው። ማንኛውም ማለት የፈለገው ሰው በምናገዝ ቀን ቤት ቆዩ፣ እሱም ብቻ ነው የምጠይቀው። ሁላችሁ ማለትም የትም ሀገር አሜሪካም ሁኑ ኢትዮጵያም ሁኑ እዚህ በላይ እንዳይባባስ ሌላ ሐኪም፣ ሌላ ዶክተር፣ ሌላ ነርስ እንዳይዘው እናንተ ቤት መቀመጥ እኛ የምናርፍበት ቀን እና ቁጭ ብለን ወደ normal routine ኣችን የምንመለስበት ቀን ያፈጥንልን። አሁን ኒውዮርክ ውስጥ lockdown ተብሎ የዛሬ 3 ቀን 4 ቀን በፊት ግን ብዙ የተንቀሳቀስ ነበር እና concept ኡ ያልገባው ሰው በእኛ ሀገር ብቻ ሳይሆን በብዙ በዓለም ላይ ነው። ኢትዮጵያ ውስጥ ደግሞ ቁጥሩ በጣም ስላልባሰና ገና አንድ ሰው አልሞተም ተብሎ ገና የድንጋጤ mode ላይ አልገባንም እና እዛ ድረስ መጠበቅ የለብንም የሚለውን message ለማስተላለፍ የምፈልገው በዛ እናስብ።
ይሄ በሽታ መድኃኒት እንዳልተገኘለትና አሁን ላይ ሰዎች ማህበራዊ ፈቀቅታን ተግብረው በቤታቸው መቀመጣቸው ብቸኛ መፍትሄ እንደሆነ የሚናገሩት ዶክተር ጽዮን እባካችሁ አርፋችሁ እቤታችሁ ተቀመጡ ሲሉ መልእክታቸውን አስተላልፈዋል።
መደበኛ ፕሮግራማችን እንገናኛለን። መልካም ምሽት።
Sunin raadiyoon VOA sagantaa afaan Oromooti.